አሜሪካን B1 የጉብኝት የቢዝነስ ቪዛን ለማግኘት አምስት መስፈርቶችን ማሟላት ይጠበቅባችኋል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። የኤምባሲና የአየር ትኬት ዋጋ፣ የአቪዬሽን መረጃዎችንና invest ወደምታደርጉባቸው በርካታ ሀገሮች ደግሞ መረጃዎችን እንሰጣችኋለን ማለት ነው። ኢትዮ ትራቭል ቤተሰብ ሁኑ። ጥያቄዎች ካላችሁ ከቪዛ ጋር በተገናኘ እንዲሁም የተለያዩ ሀገራት ላይ ሄዳችሁ ደግሞ መስራት የምትፈልጓቸው መረጃዎችን እንዲሁም ጥያቄዎች ካላችሁ ላኩልኝ፣ አየዋለሁ። የእናንተን ጥያቄዎችን ደግሞ መልስ እሰጣችኋለሁ በምችለው አቅም መሰረት ማለት ነው። Subscribe አድርጉ፣ like አድርጉ፣ አበረታቱን subscribe በማድረግ ማለት ነው። ዛሬ የ B1 የአሜሪካን ቪዛ አምስት መስፈርቶችን እነግራችኋለሁ ማለት ነው። B1 የአሜሪካን የጉብኝትና የቢዝነስ ቪዛ ነው። ስለዚህ ለሱ የሚያስፈልጋችሁን አምስት ወሳኝ መስፈርቶችን እነግራችኋለሁ። ቀለል አድርጌ ነው የምነግራችሁ። Subscribe አድርጉ። ጥያቄዎች ካላችሁ comment ላይ ታስቀምጡልኛላችሁ፣ አየዋለሁ ማለት ነው። ይህንን ቪዲዮ በትንሹ ወደ 200 like ያስፈልገዋል። እናም subscriber ኣችን እንግዲህ ወደ 20 ሺህ እየሄድን ነው። ስለዚህ ተስፋ አደርጋለሁ በእናንተ ማለት ነው። እኛ እንግዲህ ለ subscriber ኡ ሳይሆን ለእናንተ መረጃ ለመስጠት ያክል ነው ሁሌም የምንመጣው። ስለዚህ የዛሬ የአሜሪካን የ B1 የቢዝነስ እና የጉብኝት ቪዛን በተመለከተ አሜሪካን መንግስት እንግዲህ በርካታ ማሻሻያዎችን በየጊዜው ያደርጋል። 2023 ላይ የወጣው የአሜሪካን የጉብኝትና የስራ ቪዛ ማለትም B1 የተለያዩ መረጃዎችን ከዚህ በፊት እየሰጠ ነበረ። አሁን ባለው ሁኔታ እነዚህን document ኦችን ካሟላችሁ፣ ቢያንስ አምስቱን ካሟላችሁ ከኛ ቪዛውን ታገኛላችሁ ብሏል። በየትኛውም መስፈርት ላይ ያስቀመጡት ለምን ዓላማ ነው ወደ አሜሪካን የምትሄዱት የሚለው በርከት ያለ ጥያቄዎች አሉት። በውስጡ ወደ አራት የሚሆኑ ጥያቄዎችን በዚህ ስር ትመልሳላችሁ ማለት ነው። ለኤምባሲውም ትመልሳላችሁ። እናንተም ደግሞ በምታስገቧቸው document ኦች ውስጥም ለጥያቄው መልስ ትሰጣላችሁ ማለት ነው። የመጀመሪያው ነገር ለምንድን ነው የምትሄዱት? ለቢዝነስ ከሆነ ቢዝነስ አሜሪካን ሀገር ላይ አብሯችሁ የሚሰራ ቢዝነስ አለ ወይ? ወይም invitation የላከላችሁ የተቀበላችሁ ወይም ደግሞ ስምምነት ያደረጋችሁበት letter አላችሁ ወይ? የ invitation letter አላችሁ ወይ? Family ም ደግሞ ለግብዣ ከሆነ ወይም ደግሞ ቤተሰብ ለማየት ለሕክምና ከሆነ ደግሞ የሕክምና ማስረጃ invitation letter ያስፈልጋችኋል ለሕክምና ከሆነ። በተጨማሪም ደግሞ በጉብኝትም ደግሞ ከሆነ በጉብኝት እዛ የምታርፉበት ቤት ሆቴል ያስፈልጋል። ለነዛም ደግሞ የከፈላችሁበትን document ኦች ያስፈልጋል ማለት ነው። እነዚህን document ኦችን በጥያቄ በ interview ሰዓትም ትጠየቃላችሁ። በተጨማሪም ደግሞ በጽሁፍም ወይም ደግሞ በ document ደረጃም ትጠየቃላችሁ ማለት ነው። እነዚህም ማሟላት ይጠበቃል ከእናንተ። የመጀመሪያው ይሄኛው ጥያቄ ላይ የሚቀርብላችሁ አራት ነገሮች ናቸው። በመሰረታዊነት ሳይሆን እንደ ሁኔታው ሁለትም ሶስትም ልትጠየቁ ትችላላችሁ። ለምን ዓላማ ነው ወደ አሜሪካን የምትሄዱት? ጉብኝት ነው? የቢዝነስ ቪዛ ነው? ወይንስ ደግሞ በምን አይነት ለሕክምና ነው ወይንስ ደግሞ ለስራ ነው የሚለውን ነገር detail ትጠየቃላችሁ ማለት ነው። በነገራችን ላይ የእነዚህን ጥያቄዎች የአሜሪካን B1 ቪዛን በቴሌግራም ቻናላችን ታገኙታላችሁ። ቴሌግራም ቻናላችንን description ላይ አለ። ትክክለኛውን የኢትዮ ትራቭል ቻናል ታገኛላችሁ። የስራ አማራጮች፣ በርካታ መረጃዎችን ታገኛላችሁ። እሱም ቤተሰብ ሁኑ። ግን ወደ አሜሪካን ቪዛ የ B1 system ላይ ስንመለስ ግን ከእናንተ የሚያስፈልጉ document ኦችን ማሟላት ይኖርባችኋል። Document ኦችን ወደ በኋላ ላይ እነግራችኋለሁ። በዋነኝነት ግን ለእነዚህ ጥያቄዎች መልስ መስጠት አለባችሁ። ለምን ዓላማ ነው ወደ አሜሪካን የምትሄዱት የሚለው ማለት ነው። ለስራ ነው፣ ለጉብኝት ነው፣ ለትምህርት ነው፣ vacation ነው ወይንስ ደግሞ የተለያዩ ፌስቲቫሎች ላይ ለመሳተፍ ነው? የዘፈን ኮንሰርት ሊሆን ይችላል፣ የተለያዩ አማራጮች ሊሆን ይችላል። ብቻ ለምትሄዱበት ዓላማ ለምን ያህል ጊዜ ነው የምትቆዩት የሚሉትንም ጭምር ለመመለስ ራሳችሁን ዝግጁ ማድረግ ይኖርባችኋል ይላል የአሜሪካን ኤምባሲ በመጀመሪያ። በዚህ በመጀመሪያ መስፈርት ውስጥ አያይዞ የሚጠይቃችሁ ኢትዮጵያ ውስጥ ምን ስራ ትሰራላችሁ፣ ምን አይነት ስራ ነበረ የምትሰሩት የሚለውን ጥያቄ ይጠይቃችኋል ማለት ነው። ድርጅት አስተዳዳሪ ከሆናችሁ ወይም company መሪ ከሆናችሁ ወይም ደግሞ የባለ ንብረት ወይም ደግሞ የቤት አባወራ ልትናገሩ ይገባል ማለት ነው።
ስራ ካላችሁ እናንተ ስራውን ትታችሁ ወደ አሜሪካን ስትሄዱ ስራውን እናንተን ኃላፊነት ተቀብሎ የሚያስኬድላችሁ አለ ወይ? ወይም ደግሞ ድርጅት አስተዳዳሪ ከሆናችሁ ድርጅቱ በኋላ ስራችሁ አይጎዳም ወይ ብለው ይጠይቃሉ። ስለዚህ ለዛ ጥያቄያቸው መልስ ታዘጋጃላችሁ ማለት ነው። እነዚህን በጣም simple አድርጋችሁ አትያቸው። ምክንያቱም simple አድርጋችሁ ካያችሁ እናንተ በምትመልሱት ጥያቄና መልስ መሰረት የአሜሪካን ኤምባሲ በኢትዮጵያ ያለው ማለት ነው በ interview ም ሰዓት ሆነ ወይም ደግሞ በምታቀርቡት document ካላመኑበት ይጥሏችኋል ማለት ነው። ስለዚህ ለዛ ጥያቄያቸው ወይም ደግሞ ለዚህ መስፈርታቸው የሚያስፈልገውን ወሳኝ የሆነውን መልስ መመለስ። በሁለተኛ ደረጃ ላይ ያለው አስፈላጊ የሆኑ ሰነዶችን ማሟላት ነው። የመጀመሪያው ነገር ፓስፖርት፣ የ6 ወር ፓስፖርት ወይም ደግሞ expire date ኡ 6 ወር ያለው የጉዞ የ B1 እና የቢዝነስ ቪዛን ለማግኘት የሚያስፈልጉ መስፈርቶች ውስጥ የ6 ወር ቪዛ ያለው፣ ይቅርታ፣ የ6 ወር ፓስፖርት ያለው የ expire date ኡ ማለት ነው ያስፈልጋል ይላል። ነገር ግን አንድ አመት ቢሆን ይመረጣል። ብዙ ጊዜ 6 ወር ሲሆን አሁን ባለው ሁኔታ የፓስፖርት የማግኘታችሁ እድል እዛ ሄዳችሁ expire date ቢያደርግ እና ለማራዘም ብትፈልጉ የኢትዮጵያን ፓስፖርት ለማራዘም ድጋሚ 6 ወር መጠበቅ ይኖርባችኋል። ኢትዮጵያ ውስጥ ፓስፖርት በቀላሉ ማግኘት ከባድ ነው፣ በወረፋ ስለሆነ ማለት ነው። ያንን ታሳቢ አድርጋችሁ ቢያንስ አንድ አመት ያክል expire date ያለው ፓስፖርት ልትይዙ ይገባል። ያንን እንደ recommend ላረጋችሁ ፈልጋለሁ ማለት ነው። በተጨማሪም ከእናንተ የሚያስፈልገው የ DS 160 ቅጽ ፎርም መሞላት አለበት። ለአሜሪካን ኤምባሲ በጉብኝት የምትሄዱ ሰዎች ወይም ደግሞ በስራ የምትሄዱ ሰዎች በ invitation paper ከዛም የመጣላችሁ ሊሆን ይችላል። እዚህም በተለያዩ ተቋማት እንግዲህ ከ5,000 ብር ጀምሮ እስከ 20 ሺህ ብር ድረስ ይሞላሉ። እንደተለያዩ እንደ ወረፋ ነው። ስለዚህ አንዳንዴ September ላይ፣ አንዳንዴ የተለያዩ ጊዜዎች ላይ ወረፋ ያስይዙላችኋል ማለት ነው። እንደ ጊዜው ለምሳሌ አንድ ወር ወደዚህ ቀደም ካረጉት እስከ 20 ሺህ ብር ድረስ ሊጠይቋችሁ ይችላል። ያንን እንደዚህ አይነት አገልግሎቶችን በኢትዮ ትራቭል በኩልም ልታገኙ ትችላላችሁ። ስልክ ቁጥራችን በዚህ ስልክ ቁጥር ላይ ደውላችሁልን እኛም የኤምባሲ ቀጠሮ ልንሞላላችሁ እንችላለን፣ በጣም በቅናሽ ዋጋ ማለት ነው። ስለዚህ በአሪፍ ጊዜ እና በቅናሽ ዋጋ ይህንን አገልግሎት ከኛ ታገኛላችሁ። በተጨማሪ ግን እነዚህን document ኦች የ DS 160 ቅጽ መሙላት ይኖርባችኋል። እንዲሁም ለአሜሪካን ኤምባሲ 160 ብር ይከፈላል፣ ይቅርታ፣ 160 ዶላር ይከፈላል ማለት ነው። ይህንን በአቢሲኒያ ባንክ፣ በዳሽን ባንክ በኩል ወይንም ደግሞ በአዋሽ ባንክ፣ በኢትዮጵያ ንግድ ባንክ በኩል ክፍያ ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህን ክፍያዎች የከፈላችሁበትን ደረሰኝ፣ የባንክ statement ያስፈልጋችኋል። Bank statement ኣችሁን ቢያንስ 2 ሚሊዮን ብር ድረስ አድርጉት። አሁን ባለው currently ምንዛሬ የኢትዮጵያ ብር ያው እንደምታዩት ነው። ስለዚህ ከፍ አድርጉት፣ ከቻላችሁ ከዛ በላይም ብታደርጉት ይመረጣል። Bank statement ያስፈልጋችኋል። የጋብቻ ወረቀቶቻችሁን ያስፈልጋችኋል። የልደት ካርድ፣ የትምህርት ቤት የትምህርት ማስረጃዎቻችሁን ያስፈልጋችኋል። በ medical የምትሄዱ የ medical document ኦቻችሁን፣ ከዚህ በፊት የታከማችሁበትን እንዲሁም ደግሞ ማን ዶክተር እንዳከማችሁ፣ የትኛው ሆስፒታል እንደሆነ detail ያለውን መረጃ ማሟላት ይጠበቅባችኋል ማለት ነው። በተጨማሪ ግን ማሟላት ካለባችሁ መስፈርቶች መካከል ማወቅ ያለባችሁ የባንክ statement፣ ፓስፖርት እና ስለእናንተ የሚገልጽ status ያ ማጣራት አለ ማለት ነው። ለምሳሌ social media ብዙ ሰው ይጠቀማል፣ ግን social media status ኣችሁንም ይጠይቋችኋል። ስለዚህ እዛ ላይ አለ፣ DS 160 ቅጽ ላይ ጥያቄዎች አሉ። እነዛን አትለፏቸው። የማትጠቀሙ ከሆነ አንጠቀምም ብላችሁ ግለጹ። እነሱ check ስለሚያደርጉት ማለት ነው። የምትጠቀሙ ከሆነ ደግሞ የምትጠቀሙበትን ነገር መግለጽ አለባችሁ ማለት ነው። ስለእናንተ record የወንጀል ምናምን አሻራ ስትሰጡ ስለእናንተ ደግሞ detail ስለሚያጣሩ በዛ ሰዓት fail እንዳያደርግባችሁ ጥንቃቄ አድርጉ። ተራ ነገር የሚባል ነገር የለም። ስለዚህ ወይንም ደግሞ normal ነው የሚባል ነገር የለም። ስለዚህ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። አንዴ fail ካደረገ አመት መጠበቅ ግዴታ ስለሆነ ማለት ነው። ስለዚህ አንዴ fail እንዳያደርግባችሁ በጥንቃቄ እነዚህን document ኦችን ማሟላት ይጠበቅባችኋል። በሶስተኛ ደረጃ ዓላማችሁንና እንዲሁም ደግሞ በ DS 160 ቅጽ ላይ ስትሞሉ ለምን ዓላማ እንደምትሄዱ፣ ምን ያህል ጊዜ እንደምትቆዩ፣ እንዲሁም ደግሞ እዛ የሚቀበላችሁ ሰው፣ ለምሳሌ በጉብኝት የምትሄዱ ሰዎች ካላችሁ የጉብኝታችሁን ዓላማ፣ ምን ያህል ጊዜ እንደምትቆዩ፣ እዚያ ስትሄዱ እዚያ ያላችሁን ንብረት ስራ፣ የስራ ቦታ እንዲሁም ደግሞ የስራ ኃላፊነት ደረጃችሁን፣ በመንግስት ተቋም ከሆነ የመንግስት ተቋም ሰራተኛ መሆናችሁን፣ እንዲሁም ደግሞ በትምህርት ላይ ካላችሁ የትምህርት የተማራችሁበትን የትምህርት document እና ያላችሁበትን status፣ እዛ ሄዳችሁ እንደማትቀሩ የሚያሳይ document ኦችን ማሳየት አለባችሁ። የትዳር ወረቀታችሁን፣ ለምሳሌ የጋብቻ ወረቀት ልታሳዩ ትችላላችሁ። የጋብቻ ወረቀት authenticate የተደረገ፣ bank statement authenticate የተደረገ ማሳየት ይጠበቅባችኋል ማለት ነው። ስለዚህ እነዚህን መስፈርቶችን ማሟላታችሁን እርግጠኛ ሁኑ። DS 160 ቅጽ አንዴ print ተደርጎ ከወጣ በኋላ በቀጠሮ ቀን መገኘት፣ document ኣችሁን ማሟላት፣ የጋብቻ ወረቀት፣ የልደት ወረቀቶቻችሁን መያዝ ይኖርባችኋል። እዛ ሄዳችሁ የማያስቀር የስራ ኃላፊነት እንዳለባችሁ መግለጽ አለባችሁ። በ interview ሰዓት በአፋን ኦሮሞም በአማርኛም በትግረኛም ቋንቋ መናገር ትችላላችሁ በምትችሉት ማለት ነው። እንግሊዝኛ ከቻላችሁ welcome፣ ካልቻላችሁ ግን አትገደዱም ማለት ነው። ስለዚህ ስለማያስገድዷችሁ እናንተም ያው እንዲፈቅዱላችሁ ብላችሁ excess እንዳትሄዱና fail እንዳትደረጉ just recommend ላረግ እፈልጋለሁ ማለት ነው። በአራተኛ ደረጃ ላይ ያለው ኤምባሲው የሚያስፈልጋቸው መስፈርቶች መካከል ፎቶግራፍ ያስፈልጋቸዋል። በፎቶ መነሳት ውስጥ ማወቅ ያለባችሁ ሎቲ እንዲሁም ደግሞ ንቅሳት ፊታችሁ ላይ የሚያሳይ ወይም ደግሞ ለየት ያለ ገጽታ የሚያሳይ የፊት እንቅስቃሴ ማድረግ አያስፈልግም ማለት ነው። ስለዚህ ቀጥ ብላችሁ background ኡ ነጭ የሆነ ፎቶ ያስፈልጋችኋል። እሱን መነሳት፣ biometric አሻራ መስጠት ግዴታ ነው ማለት ነው። አሜሪካን ኤምባሲ ያው ለመግባት የሚያስፈልገው መታወቂያ ያስፈልጋችኋል፣ ፓስፖርት ያስፈልጋችኋል፣ የቀጠሮ ወረቀት ያስፈልጋችኋል ማለት ነው። እድሜያችሁ ከ85 ዓመት በላይ የሆናችሁ ደግሞ የቀጠሮ ቀን ውክልና ይዛችሁት የምትገቡት አንድ ሰው ይፈቅድላችኋል። ምናልባት የ medical ባለሙያ ሊሆን ይችላል፣ ወይም ደግሞ ልጆች ደግሞ ከሆኑ የቤተሰብ ወይም ሞግዚት የሚባለውን ይፈቀድላቸዋል፣ እድሜ ላይ የሆነ ማለት ነው። ስለዚህ ለነሱ አሻራ አይሰጥም። እድሜያቸው ከ13 ዓመት በታች የሆኑ አሻራ አይሰጡም ማለት ነው። ስለዚህ እናንተ እንደዚህ አይነት መስፈርት ውስጥ ለ interview ብዙ ጥያቄዎች አይኖርባችሁም። Just ጥያቄ ይኖራል፣ ግን ብዙም ያን ያህል የከበዱ ጥያቄዎችን ወደ እናንተ አያቀርቡም ማለት ነው። በአምስተኛ ደረጃ ላይ ያለው ተጨማሪ የሆኑ ሰነዶችን መያዝ፣ ለምሳሌ የቤት ካርታ፣ የስራ ንብሬ ወይም ደግሞ የንግድ ፍቃድ እንዲሁም ደግሞ የተለያዩ document ኦች ካሉ፣ ከመስሪያ ቤት የምታጽፏቸው ደብዳቤዎች ካሉ እነሱን መያዝ፣ የጋብቻ ወረቀት፣ የልጆቻችሁን የልደት ካርድ መያዝ ይኖርባችኋል። እነዛ ማለት እንግዲህ እዚህ ኃላፊነት ካለባችሁ እዛ ሄዳችሁ ያንን document authenticate አድርጋችሁ የአሜሪካን ኤምባሲ በቀጠሯችሁ ቀን መገኘት ይጠበቅባችኋል ማለት ነው። እነዚህን document ኦችን አምስቱን ካሟላችሁ የአሜሪካን ኤምባሲ በ B1 የቪዛ፣ የቢዝነስ ቪዛ ወይም ደግሞ የጉብኝት ቪዛ ለመስጠት ዝግጁ ነኝ ብሏል። ስለዚህ እነዚህ አስተያየቶች ካላችሁ ደግሞ comment ላይ አስቀምጡልኝ። ምናልባት ግልጽ ያልሆንላችሁ ነገሮች ደግሞ ካሉ በቴሌግራም ቻናላችን ላይ ደግሞ ሙሉ መረጃውን አስቀምጬላችኋለሁ። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ እንቀበላለን። ቀጣይ የት ሀገር ቪዛ መረጃ ትፈልጋላችሁ? የኤምባሲ መረጃስ ትፈልጋላችሁ? Comment ላይ አስቀምጡልኝ፣ አየዋለሁ። ለእናንተ ጥያቄዎች መልስ ሰጣለሁ ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። መልካሙን ሁሉ በያላችሁበት ተመኘን። ኢትዮ ትራቭሎች ነን። Subscribe አድርጉ፣ ቤተሰብ ሁኑ። በቀጣይ ደግሞ የተለያዩ መረጃዎችን እንሰጣችኋለን። መልካም ጊዜ።